አንተ ስማ፣ ታስልካለህ አታስልክም?
አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ፣ ታስልካለህ፣ ታስልክም? ታስልካለህ።
ምን ላድርጋለሁ?
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ። ዛሬም እንደተለመደው አጠር ባለች ቪዲዮ ብቅ ብያለሁ። ይህንን ቪዲዮ like፣ share በማድረግ ለብዙ ሰዎች እንዲደርስ አድርጉልኝ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። ያው ከመግቢያው ላይ ያያችሁት እጅግ በጣም የሚያሳዝን ቪዲዮ አለ። ይህም ቪዲዮ አይቶ መቼም የማያለቅስ የማያዝን፣ ምን ያህል እንደተጨካከን ቆም ብሎ የማያስተነትን ሰው አለ ብዬ አላስብም። ሕሊና ያለው ሰው ማለት ነው። እጅግ በጣም የሚያሳዝን፣ እጅግ በጣም ልብ ቅስም የሚሰብር፣ እኔ እንደው በእንደዚህ አይነት መልኩ ለካ ተጨካክነናል። የሰው ልጅ በዚህ ልክ በገዛ ወገኑ ጨክኖ ማየት የሚያሳምም ነገር የለም። ይህም ቪዲዮ ራሱ ከፍቶ ለማየት ራሱ እኔ ቅዋው አቅሙም አይኖረኝም። እውነት ለመናገር እኔ እንደዚህ በሩቅ አድርጌ ነው ከፍቼ ያየሁት፣ ድምፁን ራሱ አጥፍቼ ማለት ነው። እጅግ በጣም የሚያሳዝን፣ እንደው ወደየት እየሄድን እንደው አላቅም ብቻ እንደው በየሚዲያው በየ social ሚዲያዎች የምናያቸው አሰቃቂ ቪዲዮዎች፣ እርስ በርሳችን እንደ አውሬ የተጨካከንበት ዘመን ላይ ሆነን ማየታችን እጅግ በጣም ነው የሚያሳዝነው። ይሄ ህገወጥ ጉዞ እንግዲህ ተው ቢባሉም የሚሰሙም አይደለም። ደላላዎቹም በዚህ ልክ በወገኖቻቸው ላይ ጨክነው እንደው የገዛ ወንድሙ ቢሆን፣ የገዛ ወንድም ቢሆን ብሎ እንደው ቆም ብሎ ለደቂቃ እንኳ ማሰብ ይሄን ያህል የሚከብድ ሆኖ ነው እንደው በእንደዚህ አይነት በአሰቃቂ ሁኔታ ወንድ ልጅ ሆኖ የገዛ ወንድሙን ሲቀጠቅጥ ማየት እኔ እንጃ ብቻ አላቅም። እኔ ምን ብዬ እንደምገልጸው አላቅም። ይሄን ቪዲዮ ቢያንስ እንኳ በህገወጥ መንገድ የምትሄዱ ወንድሞች እንደው ለወላጆቻችሁ፣ ለዛች ለምስኪን እናታችሁ የማታስቡ ህልቆች ናችሁ። የእውነት ይህም ቪዲዮ ተቀርጾ ወላጅ እናት ላይ ሲደርስ፣ የወለደች እናት ይህንን ቪዲዮ ልጇ በዚህ መልኩ እየተቀጠቀጠ ስታይ የሚሰማት ህመም፣ የሚሰማት ስሜት ምንድን ነው? በቃ እንደውም እንዴትስ ትቋቋመዋለች? ስለዚህ ለእናቶቻችሁ እንኳን ለወላጆቻችሁ፣ ለቤተሰቦቻችሁ ለምንድን ነው የማታስቡት? ብዙ ነገር አለ፣ መቀጥቀጥ አለ፣ መገደል አለ፣ ብዙ ነገር አለ። ታያላችሁ፣ ትሰማላችሁ። ግን ከሌላው ለምንድን ነው ሰምታችሁ ትምህርት የማትወስዱት? እናንተ ለምንድን ነው ለሌላ ሰው መማሪያ የምትሆኑት? በዚህ መልኩ ራሳችንን አርክሰን ሰው በህሊናችን ላይ እንደዚህ በእንትናችን ላይ ተረማምዶ እንደዚህ ቀጥቅጦን ከስንት ቦታ ሰው ተጨናንቆ፣ ዘመድ እህት ወንድም ተጨናንቆ ይሄን ብር አሟልቶ ከፍሎላችሁ ራሱ ብትሄዱ፣ ይህ እንደዚህ ረክሳችሁ ራሳችሁን አርክሳችሁ የተቀጠቀጣችሁት እንደው ሰላም ሰጥቷችሁ ትኖራላችሁ? የእውነት እኔ በጣም ነው የሚገርመኝ። ኧረ ተው እንደው ባካችሁ፣ እንደው ለወለደች እናታችሁ እንኳ እዘኑ። እንደው እናንተ ለነፍሳችሁ ባታዝኑላት፣ ለራሳችሁ ግድ ባይኖራችሁ ጉዳይ በቃ ራሳችሁን እኮ አርክሳችሁታል። እዚህ ጋ እንደዚህ በዚህ መልኩ ስትቀጠቀጡ ግን እናታችሁ የወለደች እናት ትኖራለች። ይህ ቪዲዮ ቀጥታ እሷ ጋር ነው የሚላከው፣ ይደርሳታል፣ ታየዋለች። ይህንን ቪዲዮ ስታይ እንዴት ነው የምትቋቋመው? የወለደ አንጀት ለምንድን ነው ለቤተሰቦቻችሁ የማታስቡት? የእውነት እኛ እንኳ ማንነቱን የማናውቀው ሰው በዚህ መልኩ ሲቀጠቀጥ ቪዲዮውን ተቋቁመን ማየት አልቻልንም። እኔ በበኩሌ ታዲያ ቤተሰብ እንዴት ይቻለው ይሄንን ስቃይ?
የምር በጣም ነው የተጨካከን ነው። የምር በጣም ነው የተጨካከን ነው። እኔ እንደው አላህ ከእንደዚህ አይነት ሙሲባ አላህ ይጠብቀን። የእውነት ይሄን እንደው ህጋዊ ያልሆነ መንገድ አላህ ይዝጋልን ያ ረቢ ኢንሻአላህ። እኔ በጣም ነው ያዘንኩት። እንግዲህ ይህን ወንድማችን አላህ ፈረጃውን ቅርብ ያርግለት። ዛሬ ቀኑን ሙሉ በተለያየ ማህበራዊ ሚዲያ ሲዘዋወር የዋለ ቪዲዮ ነው። እጅግ በጣም የሚያሳዝን እንግዲህ መጨረሻው አላህ ኸይር ያርግለት። መጨረሻው ምን እንደሚሆን እንግዲህ አናቅም። ይህ ብር ካልተከፈለለት እንግዲህ እነዚህ ሰዎች የሚለቁትም አይደለም። ህይወቱን አሳልፎ መስጠት ነው ብር ካልተከፈለ። አስባችሁታል? ደላሎቹም ለምደዋል እኮ በቃ ለምደዋል። እንደዚህ አድርገው እየቀጠቀጡ ቪዲዮ አስልከው ብር እስካልተላከላቸው ድረስ መቀጥቀጣቸውንም አያቆሙም። እንደዚህ አይነት ቪዲዮ ደግሞ የሚያደርጉት share የሚያደርጉት ይህንን ቪዲዮ ያየ ሰው ስለማይችል እንደምንም ብሎ ከየትም ወጥቶ ወርዶ ብር አሰባስቦ ስለሚያስገባላቸው ነው። መቼም ይሄንን ቪዲዮ ያየ ሰው እኮ አይጨክንም። ያለውን አምስትም አስርም አሰባስቦ የተጠየቀውን ብር አሟልቶ ይሰጣል። ያ ብር ሲገባለት አቶ ደላላ ይሄን ልጅ ይለቃል ማለት ነው። አሁን ሲስተማቸው ይሄ ሆኗል።
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ አታስልክም? ታስልካለህ።
ፍላጎት እያሟላችሁ
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ አታስልክም? ታስልካለህ።
ምንም ቢሆን ሀገራችሁ እኮ ቁራሽ አታጡም።
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ አታስልክም? ታስልካለህ።
ይሻላል። እኔ በጣም ነው ይሄ
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ አታስልክም? ታስልካለህ።
ለሌሎቹ ትምህርት ይሆናል። ይህን ቪዲዮ share እያረጋችሁ
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ አታስልክም? ታስልካለህ።
ህገወጥ ስደት ቢያቆሙ እላለሁኝ።
አንተ ስማ፣ ታስልካለህ አታስልክም?
እኮ አስደውሉኝ። እኔ እኮ
ታስልካለህ ታስልካለህ።